ኢንተርፕራይዞች ውጤታማ እንዲሆኑ የከተማ አስተዳደሩ ድጋፍ እንደሚያደርግ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራና ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ገልጸዋል።
ምክትል ከንቲባው ይህንን ያሉት ዛሬ በዘርፉ ላይ ያሉ አካላት የጥቃቅንና አነስተኛ መስሪያ ቦታዎችን ከአደጋ መከላከል የሚያስችል ውይይት ባደረጉበት ወቅት ነው። ኢንተርፕራይዞችን መደገፍ ምርትና ምርታማነትን ለማሳደግ የሚረዳ በመሆኑ ድጋፉ ተጠናክሮ ይቀጥላል ያሉት።
አንዱ ድጋፍ ደግሞ የመስሪያ ቦታዎች ማቅረብ፣ ማልማት፣ ማስተዳደር ነው። የምናቀርባቸውን የመስሪያ ቦታዎች፣ የምናለማቸውን የመስሪያ ቦታዎች፣ ለኢንተርፕራይዞች የምንሰጣቸውን የመስሪያ ቦታዎች በሚገባ ካላስተዳደርናቸው፣ ካልጠበቅናቸው፣ ካልተንከባከብናቸው በአንድ በኩል ከታች ስራ ፈላጊ ወጣት የቦታ ጥያቄ ከፍተኛ ጥያቄ በሆነበት፣ በሌላ መንገድ ደግሞ ኢንተርፕራይዞቹ ተሸጋግረው ወደ ግሉ ዘርፍ ገብተው ኢኮኖሚያቸውን አሳድገው በቂ አቅም እንዲኖራቸው ማድረግ ሲገባ በመሀል የነሱም ንብረት በተለያዩ ምክንያቶች ምክንያት በእሳት የሚወድምበት ሁኔታ ካለ ችግሩ እዛው እየተንከባለን የምንቀጥልበት ሁኔታ ሊያጋጥመን ስለሚችል ከፍተኛ የሆነ ለሁላችንም ጫና የሚፈጥር እና ስጋት እየሆነ በመምጣቱ በዚህ ጉዳይ ላይ ከግቢ ኮሚቴዎች ጋር መነጋገር፣ መወያየት እጅግ አስፈላጊ ሆኖ ተገኝቷል።
በዘርፉ ላይ ያለውን ችግር ለመቅረፍና ቅሬታዎችን ለመፍታት መንግስት ከመቼውም ጊዜ በላይ ቁርጠኛ መሆኑን የገለጹት ምክትል ከንቲባው ኢንተርፕራይዞችም ውይይታቸው ዘላቂ የሆነ ልማትን ከማረጋገጥ አንጻር አይነተኛ ፋይዳ እንደሚኖረውም ተናግረዋል።
እንዲሁ ተወያይተን ተነጋግረን ለመለያየት ሳይሆን የምንነጋገርበትና የምንወያይበት አጀንዳ ዘላቂ የሆነ ልማትን ከማረጋገጥ አንጻር አይነተኛ ፋይዳ ስላለው ነው። በግቢ ኮሚቴነታችሁ የምትመሯቸውና የምታስተዳድሯቸው ሸዶች፣ መስሪያ ቦታዎችና ወርክሾፖች የመሳሰሉት በአጠቃላይ ያሉት ኢንተርፕራይዞች ተጠቅመውባቸው ወደ ትልልቅ ኢንዱስትሪ ሲሸጋገሩ ከታች ስራ ፈላጊው ወጣት እየተረከባቸውና እየሰራባቸው እንዲሄድ እድል ካልሰጠን ያለን አቅም ውስን ነው። ይህንን ውስን አቅም ደግሞ ካባከንነውና ለእሳት የምናጋልጠው ከሆነ በትክክል ካላስተዳደርነው ከችግሩ ልንወጣ አንችልም። ስለዚህ በዚህ ጉዳይ ላይ በዝርዝር መወያየት፣ ምክንያቶቹን ማወቅ፣ መፍትሄ መፈለግ፣ የስራ ድርሻ መከፋፈል ያስፈልጋል። ለዚህም ነው ይሄ ጥሪ የተደረገው።